መጀመሪያ ስሜ ሙሀመድ እባላለሁኝ። እንግዲህ የፋርማ ሙያዬ ያው pharmacist ነኝ። ለበርካታ አመታት አገልግያለሁ። እንግዲህ ፋርማሲ እንደሚታወቀው ከሌሎች department ኦች አንዱ የሚታወቁ ነው። አንድ ተማሪ እንግዲህ ወደ ፋርማሲ ለመግባት ምን ያስፈልጋል የሚሉትን ነገሮች ማየት እንችላለን። ሌላ ፍላጎቶችን እንዲሁም ተፈላጊ ችሎታዎች፣ የመማር እድሎችና እንዴትስ ትምህርትን ማሻሻል እንደሚቻል፣ ከሌሎች ያለው ልዩነትና አንድነት ወይም ባህሪያቶችስ እንዴት ተቀጥሮ መስራት ይቻላል፣ እንዲሁም በግል የሚሆን በመንግስት የስራ እድሎች ሲኖሩታል ላይ እንደ በፋርማሲ ውስጥ የሚያስደስቱ ነገሮች ካሉና እንዲሁም ሌሎች ነገሮችን በአጭሩ ለመዳሰስ እሞክራለሁ። እንግዲህ ያው ፋርማሲ እንደሚታወቀው እንደ ሌሎች department ኦች የአንድ የትምህርት ክፍል ወይም የስራ ዘርፍ ሆኖ በተለይም አንድ ተማሪ ወደ ፋርማሲው አካባቢ ላይ አዘንብሎ እንዲሄድ ምን ያስፈልጋል ከሚሉት ነገሮች ነው። በእኔ እምነት እንግዲህ ያው የኛ ማህበረሰቦች ወላጆች አብዛኛው 85% እንደሚታወቀው አርሶ አደር ነው። ቀሪው ደግሞ ከተሜ ነው እንደሚባለው ሁሉ በተለይም ለልጆች ለትምህርት ፍላጎትና በተለይም የሀገሪቱን ችግር ይፈታልኛል ብሎ ከማሰብ አንፃርና ልጆችን በዛ መንገድ እየቃኙ እንዲሄድ የወላጆች ድርሻ ከፍተኛ ድርሻ ሚና ቢኖረውም በተለይም ግን department ለይቶ ባለማወቅ እነዚህን ከማስረዳትና ከማስረጽ ያው ክፍተት እንዳለ ማየት ችያለሁኝ። እንግዲህ ፋርማሲ የሚጀምረው አንድ ተማሪ ወደ ፋርማሲ ዝንባሌ እንዲጀምር ከተፈለገ ታች ክፍል ተፈጥሯዊ የሆኑትን አካባቢዎችን ማየትና መቃኘት ይጠይቃል ማለት ነው። እንግዲህ ወላጅ እንዳልኩኝ ብዬ ሁለተኛ ተማሪዎች ደግሞ በተፈጥሯቸው ወደ natural science የሚያዘነብሉበትን እድል ምቹ እድል መፍጠር ይኖራል ማለት ነው። ሌላው ፍላጎት ነው። እንግዲህ ፍላጎት ከየት ይመነጫል? ከግል ነው። ከግል ፍላጎት ከመነጨ ይህንን የግል ፍላጎት ወደ ተሻለ ደረጃ እንዲደርስ የማድረግ ተግባር ይኖራል ማለት ነው። እንግዲህ ከዛ በኋላ የመማር እድሎች ይኖራሉ ማለት ነው። የመማር እድሎች እንግዲህ ከታች ከ elementary ጀምሮ እስከ high school ድረስ እና እስከ ዩኒቨርሲቲ ድረስ ያሉትን ነገሮች በሙሉ ማየት ተገቢ ነው። ፋርማሲ እንደሚታወቀው በአሁን ባለንበት ውስጥ ላይ የሆስፒታሎች፣ ጤና ጣቢያዎች እና እንዲሁም በጤና ተቋማት ውስጥ ላይ ገብቶ የችርቻሮ ወይም የ dispensing ወይም የ store አይነት ብቻ ስራ እንዳልሆነ ማሳየት እኔ ተገቢ ነው ብዬ ነው የማምነው። ምክንያቱም በርካታ በፋርማሲ ውስጥ ላይ የተለያዩ የሙያ ዘርፎች አሉ ማለት ነው። ስለዚህ የተለያዩ የትምህርት department ኦች አሉ። ስለዚህ ፋርማሲ ለየት የሚያደርገው ከሌላው የጥናትና ምርምር ላይ ከፍተኛ አስተዋጽኦ እንዳለው ማየት ይቻላል። በሀገራችን ውስጥ ላይ በርካታ የእጽዋቶችና የ animal ዘሮች አሉ። ስለዚህ እነዚህ plant ኦችና እጽዋቶችን እንዲሁም animal ኦችን ከተለያዩ ሳይንሳዊ ምርምር ጥናቶችና እነሱን በማድረግ ይህንን ትልቅ ስራ የመስራት እድል ከፍተኛ ቢሆንም የኛ የፋርማሲው አካባቢ ላይ ግን በብዛት ያለው እንዲሁም ገበያ ላይ የ dispensing እንዲሁም የ store አካባቢ ላይ ነው የኛ ሀገር ፋርማሲ ማለት ነው። ስለዚህ ወደፊት ብዬ ማመን እነዚህን ነገሮች በትምህርት ላይም እንዲሁም በሚዲያ ላይም በሽፋን ተይዞ በተለይ የሚማረው ትውልድ ይህንን አስቦ የመስራት እድል ቢኖር ለአገሪቱ ከፍተኛ አስተዋጽኦ ያደርጋል ብዬ አስባለሁ ማለት ነው። እንግዲህ የመማር እድሎችና እንዴት ማግኘት ይቻላል የሚለው እንግዲህ ቅድም እንዳልኩኝ ከታች ጀምሮ ወደ ዩኒቨርሲቲ ከገቡ በኋላ ዩኒቨርሲቲ ላይም በተመሳሳይ መንገድ በተለይም የ12ኛ ክፍል ብሔራዊ መልቀቂያ ወስደው ምን ማስመዝገብ አለባቸው ማለት ነው። ጥሩ score ማስመዝገብ አለባቸው ማለት ነው። ሀገሪቱ በምታወጣው ወደ department ኦች የትምህርት ክፍል ላይ የሚያመጡት ውጤት ይወስነዋል ማለት ነው። ስለዚህ ማለት ከታች ጀምሮ ትልቅ visionary man ሆኖ የመማር እድል ከፍተኛ ነው ማለት ነው። ስለዚህ በዛ መንገድ በደንብ መማር ከቻለ፣ ጥሩ ውጤት ማምጣት ከቻለ የሚፈልገውን የ department መመዝገብና ማግኘት የሚችል እድል መሆኑን አውቆ ስለዚህ ፋርማሲ ብቻ በውስጤ እፈልጋለሁ ብሎ መማር ሳይሆን ጥረት ይጠይቃል ማለት ነው። ውጤት ይጠይቃል ማለት ነው። ስለዚህ ልፋት ይጠይቃል ማለት ነው። ስለዚህ በትምህርትም ጎበዝ የሆነ ተማሪ እንደሚጠይቅ ማየት ይቻላል ማለት ነው። ስለዚህ ከፍተኛ score ካመጡ ይህንን ወደ ፋርማሲ ሄዶ የመግባትና የመማር ከፍተኛ ነው ማለት ነው። ስለዚህ ይህንን ብቻም አይደለም፣ ከዩኒቨርሲቲ ደግሞ እንደገና enjoy ከተደረገ በኋላ ጥናትና ምርምሮችና ጽሁፎችን በማየት ወደ ተሻለ ደረጃ ለመድረስ እንደሚቻል ያሳያል ማለት ነው። እንግዲህ የመማር እድሎች እንግዲህ ያው በርካቶች ናቸው። በተለይም በፊት እንግዲህ እንደሚታወቁት በጣም በጣት የሚቆጠሩ ዩኒቨርሲቲዎች በነበሩበት ዘመን ውስጥ ላይ እንዲሁም የፋርማሲ ቁጥርም በጣም ትንሽ ነበረ። አሁን ግን በመንግስትም ይሁን በግል ተቋማቶች ላይ የፋርማሲ department ከፍተኛ የሆነ የመማማር የማስተማር ሂደቶች እየተከናወኑ ናቸው። ስለዚህ ይህንን እንዳለ ሆኖ የመማር እድሎቹ ከፍተኛ እንደሆነ ማየት መገንዘብ ይቻላል ማለት ነው። እንዴትስ የትምህርት እድልን ማሻሻል ይቻላል? እንግዲህ ዲፕሎማ ያለው ሰው ወደ ዲግሪ፣ ዲግሪ ያለው ሰው ወደ master፣ master ያለው ሰው ወደ ዶክትሬት እና እንዲሁም ወደ PhD የመሄድ እድሉ ከፍተኛ ነው ማለት ነው። ስለዚህ አሁን ለመማርም የሚያስፈልገው ከፍተኛ የሆነ ሞራልና ፍላጎትና ጥረት ይጠይቃል ማለት ነው። ስለዚህ ያ ሰው ትክክለኛ የሆነ ፍላጎት ከእውቀት ጋራና ግንዛቤው ካለው የፈለገበት ደረጃ መድረስ ይቻላል ማለት ነው። ስለዚህ ፋርማሲ እንደሚታወቀው አብዛኛው እኛ ሀገር አካባቢ ያሉት ከፍተኛ እንደው በጥናት ቢጠና አብዛኛው almost ማለት ይቻላል ዲግሪ ላይ አካባቢ ያለን ሰዎች ነን። ምክንያቱም ወደ PhD ለመሄድ ያለን እንትን ነባራዊ ሁኔታ ዝቅተኛ ነው። ለዚህ ደግሞ አንዱ ትልቅ ክፍተት ብዬ የማስብ በኢትዮጵያ ውስጥ ላይ ወደ PhD ለማስተማር ያለን የትምህርት እንትን ዩኒቨርሲቲዎች ዝቅተኛ ነው ብዬ ነው የማምን። Almost all አለን ብዬም አልወስድም ማለት ነው። ስለዚህ ለዚህ ደግሞ እንዳንማር ይሄም አሉታዊ ተጽዕኖ እንዳለው ይሰማኛል ማለት ነው። ስለዚህ ተማሪዎች ለመማር ትልቅ access ም እንዳለ ማየት ይቻላል ማለት ነው። እንግዲህ ሌላው ከሌሎች ጋር እንግዲህ ያለውስ ምንድነው ልዩነቱ? ይህ ፋርማሲ ከሌሎች ያለው ልዩነትና አንድነት ነው። ያው እንግዲህ አንድነቱ ብዬ የምወስደው እንደ ማንኛውም department ኦች በ unit ወይም በዚህ በተባብሮ በመስራት በኩል ላይ ይሄ የፋርማሲው department የግድ አስፈላጊ ሆኖ ይታያል ማለት ነው። እንግዲህ በተለይም እንደ ማንኛውም የሚጠይቀውን ሙያዊ ethics ይሄም የሚጠይቅና በተለይም ከሌሎች ethics ኦች ደግሞ በ health department ላይ የሚሰጠውን የሙያዊ ስነ ምግባር አብሮ የሚወስድ ሲሆን፣ በተለይም ግን ልዩነቱ ብዬ የምወስደው ግን በተለይም ፋርማሲ አካባቢ ላይ ያው የመንግስት የሚጠበቅበትን የስራ ግብር እየከፈለ እንዲሁም በግልም ተቀጥሮ የመስራት እንትኑ ከፍተኛ ነው ብዬ ነው የማምነው ማለት ነው። ስለዚህ ይህንን መልካም እድል እንዳለው ማየት ይቻላል ማለት ነው። በተለይም በግል አካባቢ ላይ ተቀጥሮ የመስራት እንዲሁም ከነ ሙያና ምዝገባ ፍቃዱ ጋራ ተቀጥሮ የመስራቱ እድል ከፍተኛ ስለሆነ ይሄ ፋርማሲ ጥሩ እንደሆነ ማየት ይቻላል ማለት ነው። ይህም ብቻም አይደለም። በአለም ላይ እንደሚታወቁት አንደኛ የመሳሪያ ሽያጭ ነው አንደኛ የሚባል፣ ሁለተኛ ደግሞ የመድኃኒት ሽያጭ ነው ሁለተኛ የሚባል ማለት ነው። ስለዚህ በ profit margin እንኳን ቢታይም በአለም ላይ ሁለተኛ ደረጃ የሚታወቀው የመድኃኒት ሽያጭ እንደሆነ ማየት ይቻላል ማለት ነው። ስለዚህ የፋርማሲው አካባቢ ላይ ትልቅ ሚናና ድርሻ እንዳለው ነው። ይህንን በማየትም አሁን እንደሚታወቀው በብዛት በከተማችን ውስጥ ላይ የሚታዩ የፋርማሲ መከፈቶች ከእለት ወደ እለት እየጨመሩ መምጣታቸው ለዚህ አንዱ ማሳያ ነው ማለት ነው። ስለዚህ እንግዲህ ፋርማሲ እንግዲህ እንዴት ተቀጥሮ መስራት ይቻላል? አንድ ሰው ከተማረ በኋላ ተቀጥሮ ሊሰራ የሚችለው አንደኛ በመንግስት ውስጥ ላይ የምደባ ስርዓት ቀጥታ ስርዓት ተምሮ ከጨረሰ በኋላ የቀጥታ የምደባ ስርዓት ሲደረግለት ወደዛ ይገባል ማለት ነው። አልያም vacancy ዎቹ ሲወጡ በየትኛውም ቦታ ተወዳድሮ የመስራት እድል አለው ማለት ነው። በመንግስትም ይሁን በግልም ይሁን። ስለዚህ ይህንን ተወዳድሮ ለማለፍም ምን ይጠይቃል ማለት ነው? ሙያዊ ብቃትና ክህሎት እንደሚጠይቅ ማየት ይቻላል ማለት ነው። እንግዲህ የስራ እድሎቹ እንደሚታወቀው በጣም ከፍተኛ የሆነ አድማስ እንዳለው ያው ማየት ችለናል። ከሌሎች department ኦች አንፃር ንጽጽራዊ ስናየው ተቀጥሮ የመስራቱ እድልና እንዲሁም በግል ከፍቶ ለመስራት ያለው እድል ከፍተኛ እንደሆነ ያሳያል ማለት ነው። እንግዲህ ይሄንን ብዬ ፋርማሲ እንግዲህ የሚያስደስቱ ነገሮችስ ምንድን ናቸው? ፋርማሲ የሚያስደስቱ ነገሮች እኔ ብዬ የማምነው በተለይም ጥናትና ምርምሮች በጣም ክፍት ናቸው። Research ኦችም እንደሚያመላክቱት በርካታ ያልተገኙ further ነገሮች እንዳሉ ያመላክታሉ። በተለይም እንግዲህ plant ኦች ጋር አካባቢያችን እንኳን ያሉ plant ኦች እንኳን ከቅርፊታቸው፣ ከስራቸው፣ ከቅጠላቸው እነዚህና መሰል ነገሮች እንዲሁም ከ animal ኦቻችን እንዲሁም ከተለያዩ ከምናያቸው ነገሮች በሙሉ ጥናትና ምርምር የሚያስፈልጉ መሆናቸው እንኳን ለአእምሮአችን ወስደን ማየት ብንችል ይሄ ከፍተኛ ለመማር እድል ይሰጣል ማለት ነው። ስለዚህ በተለይም ይሄ pharmacokinetic ብለን የምንወስደዋል እንግዲህ ተፈጥሯዊ ነውና፣ ሰው ልጅ ተፈጥሯዊ ነውና ይሄ pharmacokinetic ብለን የምንጠራው እንግዲህ የኛ ሰውነት፣ የኛ ተፈጥሯዊ ሰውነታችን ለመድኃኒቱ ምንድን ነው የሚጠቅም፣ የኛ መኖር፣ የኛ ኦርጋን ለመድኃኒቱ ምንድን ነው የሚጠቅም የሚለው ነገር ትልቅ ጥናት የሚያጠናልን በመሆኑ ይህንን ይዘን ምርምር ማድረግና ማየት ትልቅ ነገር እንደሆነ ማየት ይቻላል። በሌላ አንጻር ደግሞ pharmacodynamic የሚባል አለ። Pharmacodynamic ኩ የ pharmacokinetic ግልባጭ ሆኖ መድኃኒቱ ለእኛ ምንድን ነው የሚጠቅመን? የሆነ መድኃኒት የምናዘጋጀው ቅድም እንዳልኳችሁ ከ plant ኦቹ፣ ከተለያዩ የ plant እጽዋቶች፣ ከ plant ና ከእጽዋቶች እንዲሁም ከ animal ኦች ጋር መድኃኒት ብናዘጋጅ ለሰውነታችን ምንድን ነው የሚጠቅመው ነው? የትኛው ኦርጋን ላይ ነው act ሊያደርግ የሚችል፣ የሚጠቅመውስ የትኛው ላይ ነው የሚለውን ነገር አሁንም ሰፊ እድል የሚሰጥ መሆኑን ማየት ይቻላል። ስለዚህ እነዚህ pharmacokinetic እና dynamic ኦቹ ትልቅ ለጥናትና ምርምር የሚሰጡ መሆኑን ማየት ይቻላል። ሌላ ደግሞ እንግዲህ ያው pharmacotherapy ዎች አሉ። ይህ pharmacotherapy ደግሞ ሲታይ እንግዲህ ይሄ how to proper selection of the drug፣ እንግዲህ አንድ መድኃኒት ለመምረጥ ይሄ ምን ያስፈልጋል? Proper የሆነ የ drug selection ያስፈልጋል ማለት ነው። ስለዚህ ይሄን ደግሞ በደንብ አይቶ ማየት መመርመር ይጠይቃል ማለት ነው። So ስለዚህ እነዚህን ማየት ተገቢ ነው። ሌላ እንግዲህ toxicology አለን። ይሄ ደግሞ እንግዲህ adverse effects of the drug ነው። እንደምናየው አንዱ መድኃኒት ይሄ adverse effect act ሊፈጠር ይችላል። So ሊፈጠር የሚችለው በምንድን ነው? ምን ሲሆን ነው act ሊያደርግ የሚችል? ይህን adverse effects how to controversial አድርገን እንዴት ወደ treatment ደግሞ ሌሎችን ማምጣት ይቻላል የሚሉትን ነገሮች እነዚህን በደንብ ማየት ይቻላል። አንድ መድኃኒትን በተመሳሳይ መንገድ ለምን እንዴት side effect ሊሆን ይችላል? እንዴት side effect ኡን መቀነስ አይቻልም? የሚሉትን ነገሮች በጣም የጥናትና ምርምር እድል የሚሰጥ በመሆኑ በተለይም ይህንን ማየት ከፍተኛ ነው። አብዛኛው እኛ ሀገር ጋር አሁን ስናይ ወደ pharmacy department ብናዘነብልም እና ብናይም በርካታ የ pharmacology የ pharmacy department ክፍሎች አሉት። ለምሳሌ ብንወስድ pharmaceutical analysis አለ፣ pharmacognosy አለ፣ pharmaceutical አለ፣ pharmaceutical analysis እንዲሁም pharmaceutical አለ። በርካታ የ pharma እንዲሁም clinical pharmacy አለ። ስለዚህ እነዚህና መሰል ነገሮች በርካታ የ pharmacy department ኦች እንዳሉ በማየትና በመተንተን እነዚህን ማየት ተገቢ ነው ብዬ ነው እማስብ። ፋርማሲ እንዲህ እንደምንለው ሳይሆን በርካታ የስራ ሙያ ዘርፎች እንዳሉት ማየት ይቻላል ማለት ነው። ባደጉት አገሮች በርካታ የዚህ የፋርማሲ ዘርፎች እንዳሉ እና ለምርምርም ከፍተኛ እድል እየሰጡ ነው ማለት ነው። ስለዚህ ለዚህ ብዬ እኔ የማስብ ቀጣይም ቢሆን በሀገራችን ውስጥ ላይ እነዚህ በርካታ የፋርማሲ ዘርፎች እስከ PhD ድረስ መሰጠት አለባቸው ብዬ አምናለሁ። ምክንያቱም department ኡ እየተከፈተ ሲመጣ የሰው ልጅ ፍላጎትና ሞራሉ እየመጣ የመማር እድሉ ከፍተኛ ነው ማለት ነው። ይህ ካልሆነ ግን አሁን ባለንበት ነባራዊ ሁኔታ ግን ከፍተኛ የመማር እድሉ ፋርማሲ ላይ master ነው ማለት ነው። ስለዚህ master ነው ማለት ነው። ስለዚህ master ም ሆኖ ደግሞ በተለያዩ department ኦች ሊኖሩት እንደሚገባ ማየት ይቻላል ማለት ነው። ስለዚህ ያ ካለ እንደተባለው የምርምሩ ዘርፍ ከፍተኛ የሆነ እድገት ይመጣል ማለት ነው። ይህ ብቻም አይደለም፣ ፋብሪካዎችም በተለይም እየጨመሩ መምጣት አለባቸው። ፋብሪካዎች የኛ ሀገር አሁን ፋብሪካዎች ጥቂት የሚባሉ የመድኃኒት ፋብሪካ እንኳን አሉ የሚባሉት በእኔ እምነት ከፍተኛ የሆነ የምርምርና ጥናትና ተደርጎ እዚሁ plant ኦቹ በእጃችን ላይ ያሉ በመሆናቸው እነዚህን ከፍተኛ የሆነ የማምረት ሂደት ቢሄድ ከፍተኛ እድል አለው ማለት ነው። እንግዲህ ወደ plant ኡ ላይ የማምረት እድል ሲፈጠር ይሄ ፋርማሲ የምንለው ክፍል በርካታ የሰው ኃይሎችን ይይዛል ማለት ነው። ምክንያቱም በእርሻው ላይ ከፍተኛ የሆነ የሰው ኃይል ቅጥር የሚቀጥርና በርካታ የሆነ ደግሞ የ manufacturing ውስጥ ላይ ባለሙያዎች እንደሚያስፈልግ ትልቅ እድል የሚሰጥ መሆኑን በእኔ እምነት ያመላክታል ማለት ነው። እና ፋርማሲ በጣም ጥሩና መልካም እንደሆነ ያመላክታል። እንግዲህ ፋርማሲ ቅድም ከላይ እንደነገርኳችሁ በተለይም ከሐኪሞች ጋራ ተባብሮ የመስራት፣ ከባለሙያዎች ጋራ ተባብሮ የመስራት፣ መድኃኒቶችን በትክክል የማየት አለበት ማለት ነው። እንግዲህ ደስ የሚለው ነገር ደግሞ ከፋርማሲ ባህሪው የሚላኩ prescription ኖችን አረጋግጦ የመስጠት ባህሪ እድሉ አለ ማለት ነው። ይህ ማለት አንድ prescription standardize ነው በሚለው concept ከያዝን በኋላ ይሄ prescription የያዘውን formality በትክክል confirm ማድረግ፣ ማረጋገጥ ከኛ አንድ ፋርማሲ ይጠበቃል ነው። ስለዚህ ይሄንን ፋርማሲው እያንዳንዱን prescription ካየና ካየ በኋላ፣ ምክንያቱም ለምሳሌ age አለ፣ sex አለ፣ ከዛ በኋላ diagnosis ይጻፍለታል ማለት ነው። ይሄ diagnosis really ከተጻፈው drug ጋር relate ነው ወይ? ችግር ካለበት ከባለሙያዎች ጋር join አድርጎ ተነጋግሮ ያ መድኃኒት የሚቀየርበትን እድል ትልቅ እድል ይፈቅዳል ማለት ነው። ሌላው ደግሞ የተጻፉ መድኃኒቶች ምን አላቸው? በባህሪያቸው drug drug interaction ኖች ይፈጠራሉ ማለት ነው። ስለዚህ drug drug interaction በሚፈጠርበት ይፈጠራል ብሎ ያ ባለሙያ ካመነ ያንን ከጻፈው ባለሙያ ጋር ሄዶ ተነጋግሮ ችግሩ የሚፈታበትን እድል ይፈጥራል ማለት ነው። ስለዚህ ፋርማሲ ከፍተኛ የሆነ ኃላፊነት እንዳለበት፣ ከፍተኛ የሆነ ተጠያቂነትም እንዳለበት ማየት ይቻላል ማለት ነው። ነገር ግን አሁን በእኛ አካባቢ ላይ concept ስናይ ግን፣ ዝም ብለን ስናይ ግን diagnosis ም ሳይጻፉም ዝም ብሎ የመስጠት ባህሪ እድሎች ይፈጠራሉ ማለት ነው። ይህ ደግሞ ነገ ከተጠያቂነት እንደማያድነን ማየት ይቻላል ማለት ነው። ስለዚህ ፋርማሲ በጣም ከፍተኛ የሆነ ሙያዊና ደስ የሚል የስራ ዘርፍ እንደሆነ ማየት ይቻላል ማለት ነው። ስለዚህ በዩኒቨርሲቲ ላይም ደረጃ እኔ አሁን ካየኋቸው ነገሮች ላይ ብዬ የማስብ በተለይም የላብራቶሪ የፋርማሲ አካባቢ ላይ ላብራቶሪዎቻችን ከፍተኛ የሆነ practice ላይ ያተኮረ ስራ ቢሰራ አሁን ያልኩትን የጥናትና ምርምር ላይ ማደግ ይቻላል። ሌላ manufacturing ላይ practice ኡ ቢደረግ፣ በተለይ ወደ manufacturing አካባቢ ላይ ሰፊ የሆነ የ practice ስርዓት ቢኬድ ወደ manufacturing ላይ ካዘነበለ የጥናትና ምርምሮች ሌሎችም የማየት እድል ከፍተኛ ይሆናል ማለት ነው። ስለዚህ ሙያው ግን በጣም ተወዳጅና ተፈቃሪ እንደሆነ ነው። ለዚህም ነው እንግዲህ በአብዛኛውን ጊዜ የፋርማሲ department ኦች ውስን ናቸው የሚያስተምራቸው ማለት ነው። በግልም ይሁን በመንግስት የሚያስተምሯቸው ውስን የፋርማሲ ቁጥሮች እንዳሉ ያመላክታሉ ማለት ነው። ስለዚህ እነዚህን department ኦች በሰፊው መንግስትም ይዞ ቢሰራባቸው ከፍተኛ የሆነ በርካታ የሆነ አገልግሎት አለው ማለት ነው። ፋርማሲ በእርግጠኝነት በዚህ የጥናትና ምርምር እየሄደ እያደገ ከመጣ አሁን ካለን የዋጋ ንረትና እንዲሁም የዶላር ምንዛሬ ይቀንሳል ማለት ነው። ምክንያቱም አብዛኛዎች እነዚህ አንቲባዮቲኮች በእኛ በሀገር ውስጥ ላይ ማምረት የሚቻልበት እድል ከፍተኛ ነው ማለት ነው። ስለዚህ እነዚህን መስራት ከተቻለ የዶላር ምንዛሬ ቀነስን ማለት መድኃኒቶቻችን ምን ሆኑ ማለት ነው? የዝቅተኛ የሆነ cost ይወጣሉ ማለት ነው። ይህም ብቻም አይደለም፣ ኤክስፖርትን የማድረግም እድሉ ይፈጠራል ማለት ነው። Import የምናደርጋቸውን በሙሉ ወደ ኤክስፖርት የማድረግም እድሉ ከፍተኛ ነው ማለት ነው። ስለዚህ በእኛ አገር ላይ ከፍተኛ የሆነ ይሄንን የ manufacturing ዘርፍ የማሳደግ፣ የጥናትና ምርምሩን የማሳደግ እድል መፈጠሩ ለዚህ አይነት ተግባሮች አስተዋጽኦ አለው ብዬ አምናለሁኝ። እንግዲህ ፋርማሲ በእርግጠኝነት ስንነሳ አነሳሳችን ይወስናል ማለት ነው። ምክንያቱም ከታች ጀምሮ ቤተሰብ ስለ ፋርማሲ ያለው ግንዛቤ ያደገ ከሆነ ልጁን ከፍተኛ የሆነ motive የማድረግ እድል ይፈጠራል ማለት ነው። ያም ተማሪ visionary ነው ማለት ነው። እኔ ቀጣይ ስማር ፋርማሲ ነኝ። ፋርማሲ ስሆን ደግሞ PhD ን ነው የሚይዘው፣ ዶክትሬትን በ PhD ነው የሚይዘው። ስለዚህ ከዚህ በኋላ የዚችን አገር ችግር እኔ ነኝ የምፈታ። ለምንድን ነው መድኃኒት ከውጭ ሀገር በይሄን ሁሉ የምናስገባ? ለምን እዚህ አናመርትም? ስለዚህ የእኛ አገር plant ኦች ለቤት መስሪያ ብቻ እንዴት ይሆናሉ ብሎ የሚናገር ትውልድ መፈጠር አለበት። ይህ ትውልድ በዚህ መንገድ አእምሮውን ካነጸው ይህንን የጥናትና ምርምር እንዲሁም የ manufacturing የመክፈት ከፍተኛ እድል የመሆኑ ማየት ይቻላል ማለት ነው። ለዚህ ማሳያ አብዛኛውን ጊዜ የኛ አገር ብዙ ምሁራኖች manufacturing ውስጥ የሚሰሩት ውጭ ሀገር እየሄዱ ነው እየተቀጠሩ የሚሰሩት። እኔ እንኳን የማውቃቸው ጓደኞቼ በርካቶቹ manufacturing ውስጥ ላይ እየሄዱ ምርምር ውስጥ የሚሰሩት ለምሳሌ ወደ ስዊድን ውስጥ፣ አሜሪካ ውስጥ፣ ጀርመን ውስጥ፣ ቻይና ውስጥ አሉ የኛ ልጆች፣ እኛ ኢትዮጵያውያን የሆኑ ምሁራኖች በፋርማሲ ውስጥ አሉ ማለት ነው። ፕሮፌሰሮች፣ ዶክተሮች አሉ። ስለዚህ የእነሱን ራዕይና ፈለግ እየወሰድን ከፍተኛ የሆነ የመማርና የማስተማሩም ሂደት በተመሳሳይ መንገድ ከፍተኛ ሆኖ ወደ ተሻለ መንገድ ማድረስ ይቻላል። ፋርማሲ በእርግጠኝነት መናገር የሚችለው ለዚች አገር ችግር ፈች ነው ብዬ እኔ አምናለሁኝ። እኔም አሁን በአሁኑ ሰዓት እንኳን እኔ ወደ ጥናትና ምርምሩ የሚሄድበትን እድል እያፈላለኩ ነው ያለሁት ማለት ነው። ምክንያቱም በዚች ብቻ ይህንን በፋርማሲ ብቻ በዚህ በመስራት የዚችን አገር ችግር መፍታት አይቻልም ማለት ነው። ያ ብቻም አይደለም፣ ምርምርና ጥራት እኔም ባደረግኩ ቁጥር ባረግነው ቁጥር ላይ የእኛም ህይወት እየተቀየረ እንደሚሄድ ማመን ይቻላል ማለት ነው። ምክንያቱም በርካታ የ researcher ስራዎች በተሰሩ ቁጥር ላይ እና ለዚች ሀገር ላይ አዳዲስ ግኝቶችን በተገኘ ቁጥር ላይ የሚገኘው ዋጋ ከፍተኛ ነው ማለት ነው። እኛ ከምናገኘው incentive በተጨማሪ ግን እኛ በምናገኘው ምርምርና ጥናት ውስጥ ላይ የሚተርፉት እናቶችና እህት ወንድሞችን ዜጎችን ማየት ደግሞ የሚያሳየው ትልቅ እርካታ ይህ ነው ተብሎ በገንዘብ የማይተመን መሆኑን በማወቅ በተለይም ተማሪዎቹ መውሰድ ያለባቸው ብዬ እማምን ባጭሩ ከታች ዝንባሌያቸውን የማየት ዝንባሌ መውሰድ አለባቸው ማለት ነው። ስለዚህ ዓለም ከደረሰበት ቦታ ላይ እንደርሳለን ብሎ ትልቅ vision ይዘው መንቀሳቀስ ከቻሉ የፋርማሲ department በጣም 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 ሰርተውት የማያልቁ፣ ተመራምረውት የማያልቁ፣ አይተውት የማያልቁ፣ እንቅልፍ እንኳን ልተኛ ብለው የማያስተኛ ትልቅ assignment ያለበት department ብሎ ማለት እኔ በእኔ በኩል ፋርማሲ ነው ብዬ ነው የማይ ማለት ነው። ስለዚህ ይህንን ሁሉም ተማሪ በደንብ አይቶት፣ ተረድቶት፣ ተገንዝቦት ሊማር ይገባል ማለት ነው። ሲማር ከታች ጀምሮ በደንብ አድርጎ በክህሎት ላይ በእውቀት ላይ የተመሰረተ መውሰድ አለበት ማለት ነው። ይህን ካደረገ ለኢትዮጵያም ብቻም ሳይሆን ለዓለም የሚተርፍ ተማሪ ይወጣል ብዬ ነው የማስብ። በእኔ በኩል እንግዲህ ይሄንን ነው። አመሰግናለሁኝ። መልካም ለተማሪዎች የትምህርት ዘመን እንዲሆን እላለሁ። አመሰግናለሁ።